ሰላም ውድ የኮምፒውተር ሲቲ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮ ደግሞ እንዴት ኮምፒውተራችንን ሰዓት ሞልተን ራሱ automatically shutdown እንዲሆን እናደርጋለን የሚለውን የሚያሳይ ቪዲዮ አዘጋጅቼላችኋለሁ። እንግዲህ ኮምፒውተራችን ላይ የተለያዩ ስራዎችን ጀምረንባቸው ሊሆን ይችላል። ለምሳሌ በጣም ብዙ የሆነ file copy አስጀምረን ግን ኮምፒውተራችን ደግሞ ሌሊቱ ሙሉ ክፍቱን ከሚያድር ዘግተን መሄድ በሚያስፈልገን ሰዓት ላይ ይሄንን ሰዓት መሙላት እንችላለን። ወይንም ደግሞ download እያደረግን ከሆነ ያ download ሲያልቅ ኮምፒውተሩ ራሱ automatically እንዲዘጋው ሰዓት ሞልተንለት ማስቀመጥ የምንችልበትን መንገድ ያሳያችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉ። Like፣ share እንዲሁም ደግሞ ቻናሉን subscribe ማድረግን አትርሱ። የተለያዩ ቪዲዮዎችም እያዘጋጀው ማቀርባቸው እንዳያመልጧችሁ የደውል ምልክቷን መጫናችሁን አትርሱ። እንግዲህ ለዚህ ስራ የምንጠቀመው Notepad ን ነው። Start ን ከተጫናችሁ በኋላ search ማድረጊያው ላይ Notepad የሚለውን በመጻፍ Notepad ን መክፈት ትችላላችሁ። ልክ Notepad ን ከከፈታችሁ በኋላ የምታደርጉት ነገር ምንድን ነው? ይሄንን ኮድ ትጽፋላችሁ። Shutdown -s -t ትሉና ከዛም መቀጠል ሰዓት ስንመርጥለት ምንድን ነው የምናደርገው? Calculate እናደርጋለን። ለምሳሌ አንድ 60 ደቂቃ፣ 60 ደቂቃ ማለት 3600 ሰከንድ ማለት ነው። ነገሮችን የምንሰራው በምንድን ነው? በሰከንድ ነው ኮምፒውተራችን የሚቀበለን። ስለዚህ ምን ማድረግ እንችላለን? በ calculator ከፍታችሁ የምትፈልጉትን ያህል ሰዓት calculate ማድረግ ትችላላችሁ። ለምሳሌ 60 ሰከንድ ሲባዛ በ60 ስንት ይሆናል ማለት ነው? 3600 ሰከንድ ወይንም ደግሞ አንድ ደቂቃ፣ አንድ ሰዓት ማለት ነው። ይሄኛውን 3600 ካገኛችሁ በኋላ ምንድን ነው እያደረጋችሁ የምትሄዱት? በምትፈልጉት ቁጥር እያባዛችሁ ትሄዳላችሁ። ለምሳሌ 5 ሰዓት የምትፈልጉ ከሆነ 3600 ሲባዛ በ5 ሰዓት ታደርጉታላችሁ ማለት ነው። 60 ሲባዛ በ60 ሰከንድ 3600 ሰከንድ ይመጣል። ስለዚህ ሙሉን የምትሰሩት ነገር በሰከንድ ነው የሚሆነው ማለት ነው። እንግዲህ 3600 ሰከንድ አንድ ሰዓት ማለት ነው። ከዛ መቀጠል ደግሞ በምትፈልጉት ሰዓት እንትኑን እያባዛችሁ ትሄዳላችሁ ማለት ነው። እሺ፣ አሁን 3600ን በሁለት እያባዛችሁ፣ 3600ን በሶስት እያባዛችሁ 3 ሰዓት ማግኘት ትችላላችሁ። 2 ሰዓት እያደረጋችሁ እያመቻቻችሁ መሄድ ትችላላችሁ ማለት ነው። ስለዚህ shutdown -s -t፣ ከዛ መቀጠል -m ወይንም ደግሞ አንዳንድ ኮምፒውተሮች ላይ -c አድርጋችሁ የምትጠቀሙት ደግሞ comment ትጠቀሙበታላችሁ። ያ ማለት ኮምፒውተራችሁ shutdown የሚሆንበት፣ ለምሳሌ አንድ ሰው ምናልባት double click አድርጎ ዝም ብሎ ቢያስነሳው ፕሮግራማችሁ የጻፋችሁትን ኮድ እዚችኛዋ ጋር information መጻፍ ትችላላችሁ ማለት ነው። ለምሳሌ እኔ አሁን እዚችኛዋ ጋር "Shutdown will start in 1 hour" ብዬ ጽፌበታለሁ። ልክ ኮምፒውተሩ ይሄኛውን ፕሮግራም run በሚያደርግበት ሰዓት ላይ በ pop up message ትመጣለች ማለት ነው። እቺ message ከዛ መቀጠል ፋይል ላይ ትገቡና save as የሚለውን መርጣችሁ name ትሰጡታላችሁ። File name ላይ የምታደርጉት ነገር ምንድን ነው? ለ shutdown ፕሮግራማችሁ የምትፈልጓትን ስም ትሰጡታላችሁ። ማንኛውንም file save እንደምታደርጉት እዚህ ጋር ለኮዳችሁ ስም ትሰጡታላችሁ ማለት ነው። ከዛ መቀጠል save as type የምትላለች፣ እዚህ save as type ላይ ገብታችሁ ምንድነው የምታስተካክሉት? All files የሚለውን ታስገቡለታላችሁ። ያ ማለት የማንኛውንም አይነት file extension ትሰጡታላችሁ ማለት ነው። ይሄ file extension እንግዲህ ለተለያዩ ፋይሎች የተለያየ extension አላችሁ። ለምሳሌ አንድን music music የሚያስብለው ምንድን ነው? የራሱ format አለው። ለምሳሌ MP3 የሚባል አለው፣ AVI የሚል አለው፣ record ስናደርግ የምናገኘው ማለት ነው። እንደዚህ አይነት extension ኦችን በመጠቀም እዚህ ጋር ትሰጡታላችሁ ማለት ነው የራሱን ኮድ። እኛ ደግሞ ለዚህኛው ፕሮግራም ለዚችኛው ኮድ የምንጠቀመው ምንድን ነው? Batch የሚባል የ CMD code type ነው። እሱን ነው የምንሰጠው ማለት ነው። ይህ እንግዲህ እዚችኛው ጋር desktop መርጫለሁ save ማድረጊያ፣ shutdown timer.bat ብዬ save አድርጌዋለሁ። ከዛ መቀጠል እንግዲህ እዚህ ጋር እንደምትመለከቱት desktop ላይ ፋይሏ መታልኛለች። ልክ run ስታደርጉት እዚችኛዋ ጋር እንደምትመለከቱት ምትመጣ message አለች። ይቺ message ደግሞ "You are about to sign out, window will shut down 60 minute" ይላል። ከአንድ ሰዓት በኋላ shutdown ይሆናል ማለት ነው። ሰዓቱንም ጨምሮ ነው አብሮ እዚኛው ጋር የሚያስቀምጥላችሁ። ከዛ መቀጠል ይሄኛውን shutdown timer ደግሞ ሪሙቭ ለማድረግ ምንድን ነው የምትጠቀሙት? በራሱ ኮድ የሆነና start ን ተጭናችሁ run ን ትከፍታላችሁ። Run ላይ shutdown -a የሚለውን ስትጽፉለት ይሄኛውን እንትን cancel ያደርገዋል ማለት ነው።
እንግዲህ ይሄኛው እዚህኛው ኮድ ላይ ሌላ ተመሳሳይ ኮድ እንፈጥራለን። በቀላሉ ይሄኛውን shutdown timer ቶሎ እንድናስቆመው ደግሞ ሌላ ኮድ እንፈጥራለን። ምናልባት ይሄኛውን በሰከንድ ሰርታችሁት ከሆነ ለምሳሌ 600 600 T ከሚለው በኋላ 600 ጽፋችሁ ከሆነ በ6 ደቂቃ ውስጥ ይዘጋል ማለት ነው። ስለዚህ ይሄኛውን ነገር ደግሞ ቶሎ ለማቋረጥ አዲስ ኮድ አለች። ይሄንን cancel የምናደርግበት ተመሳሳይ ኮድ ሆኖ ፋይሉን ኮፒ ብላችሁ እዛው ጋር ሌላ ተመሳሳይ ፋይል ፈጥራችሁ ፋይሉን ኮፒ ካረጋችሁ በኋላ ሌላ ተመሳሳይ ፋይል ፈጥራችሁ እዚህ ፋይል ላይ ኮዷን ብቻ መቀየር እንችላለን ማለት ነው። Shutdown minus የምትለው T ምናምን የሚለው እናጠፋና minus A እናደርገዋለን። ይሄኛው ደግሞ cancel ነው የሚያደርግልን ማለት ነው። ተመሳሳይ ቦታ ላይም save ብታደርጉት ስሙን ቀይራችሁ ትችላላችሁ። እንግዲህ እንደምትመለከቱት እዚህ ጋር ስሙን ቀይሬ save አድርጌዋለሁ። ከዛ መቀጠል ልክ ይሄንን run ስታደርጉት የሚመጣላችሁ ምንድን ነው? እዚችኛው ጋር የቀድሞ ቦታ ላይ ሌላ message ይመጣላችኋል ማለት ነው። እዚህ message ደግሞ የሚያሳያችሁ ምንድን ነው? Cancel መደረጉን የሚያሳይ log off cancel የሚል message ይመጣላችኋል። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ይሄኛውን ኮምፒውተራችሁ startup folder ላይ አስቀምጣችሁት ራሱ automatically ኮምፒውተራችሁ እንደበራ ራሱ እንዲዘጋ ማድረግ የምትችሉበትን መንገድ አለ። ለምሳሌ ኮምፒውተራችሁን አንድ ሰው ዝም ብሎ ከፍቶ እንዳይጠቀምበት ስትፈልጉ startup folder ላይ እቺ shutdown የሰራናትን ቁጭ ስታደርጓት ራሱ automatically ይዘጓል ማለት ነው። በሰጣችሁት ሰከንድ ውስጥ ያ ሰው ስራውን ጨረሰም አልጨረሰም ኮምፒውተራችሁን እንግዲህ ብዙ access እንዳያደርጉት ማድረግ ትችላላችሁ። የዛሬው ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።